ተንከራተትኩት 60 ዓመት ሙሉ። 60 ዓመት።
60 ዓመት።
እድሜ ልኩ ማለት።
ማን ትባላለህ?
የቤተሰብ ዛር ነኝ። የቤተሰብ ዛር ከእናቱ።
ከእናቱ ማን? ጠቋርና አዳልሞቲ ወሰንጋላ ማን?
አዳልሞቲ። አዳልሞቲ።
አዳልሞቲ።
አዎ፣ ተጫውቼበታለሁ በደንብ አድርጌ ከልጅነት እስከ እውቀት። ስንት ስራ ይዞ ከስንት ስራ ነው ያባረርኩት። ስንት ስራ፣ ከስንት ስራ ነው ያባረርኩት።
ለምን? ምን አለ? እንደ ማንኛውም ሰው ቢሰራ ምን ችግር አለው?
እንዲለወጥ እንዲያድግ አይፈልግም። እንዲለወጥ እንዲያድግ አይፈልግም።
ለምን?
በቃ መና እንዲሆን፣ ባዶን እንዲቀር። ሚስት አግብቷል፣ ልጅ የለም፣ ይሮጣል፣ ማይሄድበት ገዳም የለም፣ ይወርጣል፣ ይነሳል፣ ያው ነው በቃ፣ ያው አፈር አፈር።
ድግምት መተትም አላችሁ?
የለንም። የለንም።
አይነ ጥላ ቡዳ?
የለም።
ዛር ብቻ ነው? አዳልሞቴ?
አዎ።
ጠቋርስ?
ጠቋር የለም። የለም።
አዳልሞቴ አደቀከው።
60 ምናምን ሙሉ ቤተሰቡ በአጠቃላይ አሁን ባዶ ነው። እናቱም አባቱም ሁሉም ችግር አለባቸው። እናቱም አባቱም ወንድሞች እህቶች ሁሉ ችግር።
ምንድን ነው የተገበረልህ?
ገጠር ይተረድለት ነበር። ይሄ አድባር ገጠር ውስጥ አያቶቹ ያርዱ ነበር። ቆሎ ምናምን፣ ንፍሮ፣ ቡና ምናምን ያርጉ ነበር። ገጠር እናቱን ያሳደጉት እና ከሳቸው ጋር ነው አብሮ ያደገው። እያዞሩት በየአድባሩ ይዞሩ ነበር።
በየአድባሩ?
አዎ። አዎ።
አድባር ማለት ውቃቢ ነው?
ውቃቢ ነው። የአያቱ።
የአያቱ።
አዎ፣ የእናት እናቱ ማለት ነው።
ምን ምን ተገብሮልሃል?
ምን እሱ በቃ እሱ እናትየዋ እያዙት በየአድባሩ ይዞራሉ። ቡና እየተፈላለት ጨሌ የተደረገ የማይበላው ነገር የለም። ብዙ ነው የተደረገለት።
አያቱ ማለት ነው።
አዎ።
ያ ሁሉ የተገበረልህ ነው። አሁን በንዴት እንደዚህ ያደረግከው ስለቆመ ነው። ቆሟል። ግብሩ ቆሟል ወይ? አሁን ይገበርልሃል?
ቆሟል።
እና ስለተናደድክ ነው?
አዎ። አዎ። እናቱ
እንዴ ቆይ፣ አንድ ሰው ያው ገበሩልህ ገበሩልህ እየገበሩልህ ኖሩ። አታዝንላቸውም እንዴ? እንዲህ ታደቃቸዋል?
ወይኔ ወይኔ ወይኔ።
ስማ።
አቤት።
እንዲህ ታደቃቸዋለህ? አታዝንላቸውም?
ኧረ በእናትህ።
ውለታ የለም እንዴ? ውለታ የሚባል የለም?
ለውጥ የለም። እንጀራ ይሰራ፣ እንጀራ ይሰራል፣ ይሰራል። የመንግስት ስራ ገብቶ ዘፋኝ ነበረ። ከዘፋኝነት ሁሉ አባረርኩት። ከመንግስት ስራ ፊናንስ ፖሊስ ነበር። ከዛም አወጣሁት። የማይሄድበት ቦታ የለም እኮ በእናትህ። ኧረ ውይ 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 ውይ።
እንዲህ ነው ሰይጣን ይገበርለታል፣ ደም ይፈስለታል፣ ደም ይፈስለታል። ውለታ አያውቅም። ያ ደም የገበሩለትን ደማቸውን ይገብርላቸዋል። የእንስሳት ደም ሲያፈሱለት ይቆይና የራሳቸውን ደም ያፈስላቸዋል። ምክንያቱም ዲያብሎስ ውለታ አያውቅም። ዲያብሎስ ሰላም አያውቅም፣ ፍቅር አያውቅም። ውይ ስለገበርክልኝ ከዚህ በኋላ መኖር ያለብህ ከኔ ጋር ነህ ብሎ በሲኦል አብሮ አስሮ በሲኦል ያኖራል። ምክንያቱም ዲያብሎስ መኖሪያው በሲኦል ነው፣ በገሃነም ነው። ውለታ ስለማያውቅ ማለት ነው። የእሱ ውለታ የሚከፍለው ሲኦልን ነው የሚከፍለው። የሚከፍለው ሞትን ነው የሚከፍለው፣ ህይወትን ማጥፋት ነው፣ ባዶ ማድረግ ነው። ያው ወላጆቻችን ቤተሰቦቻችን ዛር አመለኩ፣ ውቃቢ አመለኩ። ያ ያመለኩት ጨሌ፣ ውቃቢ፣ ዛር ያው ለትውልዱና ለእኛ መከራ ሆኖ እንዲሁ እንዳክራለን። ዛር ይዞን ግራ ገብቶናል። ምን ይዞ ምን ጨብጦን አናውቅ። ያ የተመለከው ጨሌ አንገት ላይ ያጠለቁት ጨሌ አንገታችን ነው የሰበረው። እንደ ሀገር አንገታችንን ሰበረ። እንደ ትውልድ አንገታችንን ሰበረ። እግዚአብሔር ብቻ ነው ውለታ የሚያውቀው። ለምናደርጋቸው መልካም ነገሮች ሁሉ በሰማይ ዋጋ የሚከፍልንና የዘላለም መንግስትን የሚያወርሰን ሰላምን የሚሰጠን እግዚአብሔር ብቻ ነው። ስለዚህ እንዲህ አይነት ባዕድ አምልኮ ከኢትዮጵያ ካልጠፋ ኢትዮጵያ ሰላም አትሆንም፣ ምድሪቷም አትባረክም። እንዴ ጠዋት ታቦት እያከበሩ ከሰዓት የአባቴ እናቴ ውቃቢ ጨሌ እያሉ ለሱ መገበር እንዴት በጣም እኮ ከባድ ነው፣ አስቸጋሪ ነው። አሁን ግንቦት 1 ልደታ መታለች፣ ልደታ ማርያም መታለች።
የእመቤታችን የቅድስት ድንግል ማርያም ልደቷ ነው። ግንቦት 1 ነው የተወለደችው። ስለዚህ የእሷን ልደት ለማበላሸት ሲል የዛር መንፈስ እና የአድባር የሚባለው የዛር አጋንንት ለሱ እንዲገበርለት በግንቦት 1 ለአድባር ተብሎ በውጪ ቡና ይፈላል፣ ቄጠማ ይጎዘጎዛል፣ ፈንዲሻ ይፈነዳል፣ ፈንዲሾ ይበተናል፣ አረቄው ይረጫል። እንደዚህ እንደዚህ አይነት ከዛ በጉ ይታረዳል። ከዛ ልደታን በላይ በላይ ሲታይ ለልደታ ማርያም ነው ይባላል። ግን እውነታው ለዛር ነው። በእሷ ስም ለዛር ነው እየተገበረ ያለው። አሁን ተውትና ፋሲካ ደረሰ። ፋሲካ ደረሰ። አንዳንዶች የሚያርዱት በግ፣ ዶሮ፣ በሬ ለዛር መንፈሱ ነው። በዓሉን ለማክበር የጌታችን የኢየሱስ ክርስቶስ ትንሣኤን ለማክበር ሳይሆን ዛርን ለማክበር ነው። ዛርን ለማንገስ ነው። እውነታው ይሄ ነው። እውነታው ይሄ ነው። እኛ ልጅ እያለን እንደው ስለማናውቅ ለልደታ ማርያም፣ ለፋሲካ፣ ለዘመን መለወጫ ይመስለን ነበር። ሲያርዱ ስናይ ለዚህ ለዚህ ነው ይሉ ነበር። ግን እውነታው የሚታየው ነገር ለዛ ለውቃቢ ነው እየተገበረለት ያለው። የሚገበረው ለዛ ነው። እመቤታችን ቅድስት ድንግል ማርያም ቡና አፍሉልኝ በውጭ በኩል አላለችም፣ እረዱልኝ አላለችም። ታርዶ የሚገበርለት የልደታ ማርያም በዓል የለም። የምናከብረው ልደታ ማርያምን ግንቦት 1 የምናከብረው እመቤታችን ቅድስት ድንግል ማርያም ከአባቷ ኢያቄምና ከእናቷ ሐና ጋር በሊባኖስ ተራራ በቤይሩት ባለ ሊባኖስ በእስራኤልና በሊባኖስ መካከል ባለ ተራራ በዛ ተራራ ላይ ንፍሮ እየበሉ ቂጣ ጋግረው እሱን እየበሉ እንደወለዷት ለማሰብ ነው። ከቤታቸው ወጥተው በተራራ ሆነው ለማሰብ ነው። እኛም ውጪ ንፍሮ ቀቅለን አነባበሮ ጋግረን እሷ የእመቤታችን የቅድስት ድንግል ማርያምን ልደት የምናከብረው ለዛ ነው። ልደትሽ ልደታችን ነው ብለን የምናከብረው ለዛ ነው። ከዛ ውጪ ማረዱ ምናምኑ ምናምኑ ይሄ በሙሉ ዛር ውስጥ ያለው ዛር የሚፈልገው ነገር ነው። በዓሏ እንዳናከብር ማለት ነው። ብዙ ሰው ልደታን ላከብር ነው ይላል። መቼ ነው ቤት ነው የተወለደችው ቢባል ብዙ ሰው መልስ አያውቅም። እመቤታችን ቅድስት ድንግል ማርያም መቼ ነው የተወለደችው አያውቅም። የት ነው የተወለደችው አያውቅም። ግን ልደታ ነው ብሎ ይሄንን ሁሉ ያደርጋል። ለዛር ነው የሁሉ አድባሩ ምኑ በወር መቼ መቼ ነው የሚገበርልህ የሚታረድልህ የነበረው?
ገጠር ውስጥ እያለ ያው እናቱ በየዓመቱ አያቱ በየዓመቱ ይገብራሉ።
መቼ መቼ ወር?
ወሩ እርግጠኛ አይደለሁም። ያው በዓል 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 ሲሆን የሚገብሩት የምትገብር።
አይ አንተ መቼ መቼ ነው የሚገበርልህ?
እኔ አልገብርም። አያት ነች።
አይደለም አዳን ሞቴው መቼ ነው ግብሩ የምትፈልገው? በምን በዓል ነው?
በማርያም ቀን።
እሺ።
በልደታ ቀን ቢሆን ደስ ይለኛል።
ደስ ይላል። ግንቦት 1።
አዎ። እሱማ ደስተኛ አልችለውም።
ለምን?
በእሷ ስም ማታለያ ነው። ማታለያ ማዋሻ ማታለያ ነው።
ማታለያ ነው።
አዎ፣ ሰው እመቤታችን አመለኩ ብሎ በእሷ ስም እንዲጠቀም ነው እንጂ ይሄ ጨዋታ ነው።
ቀልድ ነው እኮ የተያዘው። ሃይማኖታችን ላይ ቀልድ ነው የተያዘው። ዛሩ ቀልዶብናል። ሃይማኖታችን አምታቶብናል። ስርዓቱን አዛብቶብናል። ቀኖናን አበላሽቶብናል። ብዙ የልማድ ስርዓቶች የዛር ስርዓቶች ናቸው። የቤተ ክርስቲያን የማታውቃቸው ማለት ነው። እንዲሁ ዝም ብለን ደንዝዘን ፈዘን የምናደርጋቸው ነገር ዛሩ ውስጣችን ቁጭ ብሎ ለራሱ ይገብራል፣ ለራሱ ግብሩን ይሰራል። እንዲህ አይነት ልማዶችን ይዘን ስለመጣን ክርስትናችን የተዛባ ሆኗል። ስንት ዓመት ቀጠቀጠ?
ኧረ በእናትህ በተለይ የአምልኮ ስግደቱን ይሰግዳል። 300 300 ጠዋትና ማታ በቃ የአምልኮ ስግደቱ በተለይ እዛ እንትን ማን እዛ እንትን ጀሞ የሆነች ትምህርት ስታስተምር የሆነች እናቴ ማርያም ነች የምትል የእሷ ስም የእሷን ቪዲዮ አይቶ ነው ከዛ በኋላ ቅጥቅጥ የጀመረው።
ቅጥቀጣ በደንብ ቅጥቅጧል።
አምልኮ ስግደት ይሰግዳል። ከዛ በኋላ 300 በቃ ቋሚ ነው ጠዋትና ማታ።
ቅጥቀጣውስ?
ቅጥቀጣው ኧረ ጀርባዬን በቃ ይወቅረኛል፣ ይጨፈጭፈኛል፣ ይቀጠቅጠኛል፣ ይቀጠቅጠኛል።
ጨፍጭፈዋል።
በጣም በቃ አልቻልኩትም። ውይ ቆሞ ሲሄድ ሰው ይመስላል አለ። ቆሞ ሲሄድ ሰው ይመስላል። ሰው መስሎዋል። እባብ ነው እባብ፣ የሰው እባብ ነው እሱ።
እንዴት?
ኧረ የማይሄድበት ቤተክርስቲያን የለም፣ የማይጮኸው ጩኸት የለም፣ የማይሰግደው ስግደት የለም፣ የማይገባበት ቤተክርስቲያን የለም። በቃ ሚስቱ ትሰግዳለች፣ እሱ ይሰግዳል።
ለምንድን ነው እንዳይሰራ ያደረግከው? ቢሰራ ምን ችግር አለው? ሰርቶ ቢበላ።
በለው ስራ ትንሽ ስራ ነገር አብሮ እየሰሩ ነው። ዝም ብሎ ንግድ ነገር። ተረፈ ግን 5 ሳንቲም የለውም። አምስት አምስት
ገንዘብ ሲ ባዶ።
ልኩን በቃ እ
ገንዘብ ሲ ስበትንበታል።
ጥርሱ አለቆ በቃ በጫቱ በቃ ለጫት የማንሰጠው ገንዘብ የለም። ለመጠጥ፣ ለሲጋራ፣ ለሱስ።
አዳን ሞቴ ሰይጣንና አዳን ሞቴ አጋንንት።
አዳን ሞቴ አጋንንት።
ብዛታችሁ ስንት ነው?
ኧረ ቁጥር የለንም በእናት ቁጥር የለንም።
ነፍሱን የተዋድከው ወይስ ስጋው ላይ ነው ያለው?
ስጋውንም ነፍሱን ሁለቱንም።
ሁለቱንም የተዋድከው።
አዎ። አዎ በቃ ጨፍጭፈነዋል እኮ ነው የምልህ። በቁሙ ነው የጨፈጨፍነው። በቁሙ ነው የጨፈጨፍነው እኮ። አሁን እንዴት አድርገን ነው እስኪ የምንሄደው? ምን አይነት ነገር በዛሬ ቀን በእሷ ቀን እሷን በተለይ በእሷ ቀን ደግሞ ያገባው፣ በእሷ ቀን ሚስት ያገባው።
ከዛሬ በላ ጠጣ አይበቃም?
ለእሷ ያልሰራው ስራ የለም። አይ ጤና ኪዳነ ምሕረት ቤተክርስቲያን ለእሷ ያልሰበሰበው ብር የለም። ለህንፃ ማሰሪያ ብሎ ያልሰበሰበው ብር የለም። በየመርካቶ ኮልፌ ይሄዳል፣ ለጋር ይሄዳል፣ ስቴዲየም ይሄዳል። ካሴት እየያዘ ለእሷ እየሸጠ ቤተክርስቲያን ገቢ ያስገባ ነበር።
ውለታ ነው።
እሷ ለእሱ ሚስት የሰጠችው እሷ ነች። ባለውለቷ ነች። የእሷ ነገር ደግሞ አይሆንለትም። የእሷ ነገር አይሆንለትም። በጣም ነው የሚወዳት፣ እሷም ትወደዋለች። እና ግን ዛሬ ግን በእሷ በዕለተ ቀኗ ዛሬ ጉድ አደረገችኝ። ምን አረኳት ዛሬ ቀን? በዛሬ ቀን
ተዘጋጅ፣ ተዘጋጅ፣ ተዘጋጅ። አፍልጡ፣ አፍልጡ፣ አፍልጡ። ነፍሱን ልቀቁ፣ ነፍሱን ልቀቁ፣ ነፍሱን ልቀቁ፣ መንፈሱን ልቀቁ፣ ስጋውን ልቀቁ። ከአጥንቱ ከደሙ ውጡ ቶሎ በቅድስት ሥላሴ ስም። ህይወቱን ልቀቅ፣ ህይወቱን ልቀቅ። አፍልጥ፣ ዝጋጁ። እድሉን ልቀቅ፣ እድሉን፣ ዘመኑን ልቀቅ። ህይወቱን፣ ትዳሩን፣ ዘመኑን፣ የስራውን እድል፣ ህይወቱን፣ እንጀራ ልቀቅ፣ ልቀቅ፣ ልቀቅ። እጁ ላይ አፍልጡ። በቅድስት ሥላሴ ስም።
በቅድስት ሥላሴ ፈቃደ ሥላሴ ነው ስሙ።
በጌታችን
ስሙ ፈቃደ ሥላሴ።
እሺ፣ በቅድስት ሥላሴ ስም በጌታችን በኢየሱስ ክርስቶስ ስም እኔ አዳን ሞቴ ነፍሱን መንፈሱን አጥንቱን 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 በሉ።
ቅድስት ሥላሴ ስም በጌታችን በኢየሱስ ክርስቶስ እኔ አዳን ሞቴ ነፍሱን መንፈሱን ጠቅላላ እኮ አጥንት ውስጡ ነው ያለ ነው። በስመ አብ።
አጥንቱን ደሙን ስጋውን አይምሮውን ለቀን እድሉን ፈተን ዘመኑን ለቀን ወደ ሲኦል እንገባለን።
አጥንቱን ደሙን ስጋውን አይምሮውን ለቀን እድሉን ፈተን ዘመኑን ፈተን
ወደ ሲኦል እንገባለን።
ወደ ሲኦል እንገባለን።
በቅድስት ኪዳነ ምሕረት ስም እኔ አዳን ሞቴ ከዛሬ ጀምሮ በሄደበት አንሄድም፣ በደረሰበት አንደርስም።
በቅድስት ኪዳነ ምሕረት እኔ አዳን ሞቴ ከዛሬ ጀምሮ በሄደበት አንሄድም፣ በደረሰበት አንደርስም።
በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ለዘላለም እኔ አዳን ሞቴ የሕይወት ዘመኑን ለቅቄ ወደ ሲኦል እንገባለሁ።
በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ለዘላለም እኔ አዳን ሞቴ የሕይወት ዘመኑን ለቅቄ ወደ ሲኦል እገባለሁ።
አልደርስበትም።
አልደርስበትም።
በአብ በወልድ በመንፈስ ቅዱስ ስም ቃል እገባለሁ።
በመንፈስ ቅዱስ ቃል እገባለሁ።
ለቀን ወደ ሲኦል እንገባለን።
ለቀን ወደ ሲኦል እንገባለን።
7 ጊዜ ጩኸት ቶሎ። እግዚአብሔር ይገስጻችሁ።
ቀሲስ ሞቻለሁ እኮ በእናትህ።
አይዞህ።
ቀሲስ ሞቻለሁ እኮ በቁሜ ነው ሞትኩት እኮ ቀሲስ።
አይዞህ።
ቀሲስ ሞቻለሁ እኮ ቆሜ ዞር ሰው መስላለሁ። ያረጀሁት በዚህ ነው። እድሜ ልኬን ጥርሴ ያለቀው ፀጉሬ የመሸበትኩት በሱ ነው። ቀሲስ ሞቻለሁ እኮ።
አይዞህ፣ አይዞህ፣ አይዞህ።
እድሜ ልኬን ሞቻለሁ ቀሲስ። ቀሲስ ሞቻለሁ።
ተነስ፣ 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 ተነስ።
ምን ተጫወተብኝ እኮ ቀሲስ።
አይዞህ፣ አይዞህ፣ እግዚአብሔር ይፍታ። አይዞህ፣ አይዞህ።
አይዞህ፣ ከዚህ በኋላ በሰላም ትኖራለህ። እሺ።
እሺ ቀሲስ፣ እሺ ቀሲስ፣ ጊዜ ይስጥልኝ፣ እድሜ ይስጥልኝ።
ስንት ዓመት አሰቃየ።
እንደ አንተ አይነት አባት ያሳጣን። አንተ ብሔር ያንተን እኮ እንትን የማልከታተልበት ቦታ የለም፣ የማልፈልግ ቦታ የለም። የሆነ ጊዜ አቋርጠ ደግሞ በጣም ተጨንቄ ነበር ቀሲስ። የሆነ ጊዜ ፕሮግራም አቋርጠ ነበረ በሆነ ምክንያት። በዛ ምክንያት አጥቼ በጣም ተከራች በስንት መከራ ነው ያገኘው ቀሲስ።
አይዞህ። እንዴት አሰቃየ?
በቃ ቤት ከእሷ ጋር ያጣላኛል። ከእሷ ጋር እሷ ዝም ብዬ ዝም ብሎ ያስኮርፈኛል። እሷ በቃ መሬት ታውቃለች ቀሲስ፣ መሬት ነች። በቃ እሷ በጣም በጣም እግዚአብሔርን ትፈራለች። በእድገቷ በመንፈሳዊ ሕይወት ነው የታጀበ ነው። ጥሩ እንቅስቃሴ ያላት፣ ህይወቷ ጥሩ ነው። ፍቅር ነች። በቃ ግን ለእኔ የማትገባኝ ሚስት ነው የሰጠ። ለእኔ የማትገባኝ ሚስት በእውነት በምን ቋንቋ ልንገርህ ቀሲስ?
መታገች እዚህ
አላመጣኋትም።
አምጣትና ባርካታል።
እጀት እመጣለሁ። ቀሲስ። እሺ፣ እሺ። ልጅም የለኝም። አንተ
ከዚህ በኋላ ምንም ችግር የለም። እግዚአብሔር አገሽ ሁሉን ይሰጣል። ያጣውን ሁሉ ታገኛለህ።
እሺ፣ እድሜ ይስጥልኝ። እሺ፣
ቅድስት ኪዳነ ምሕረት ትባርክ፣ ነገር ሁሉ ይከፈት፣ መድኃኔዓለም ይባርክ። እንኳን ደስ አለህ። አይዞህ በርታ።